ይባረክ። እስቲ ጥቂት ሀሳብ እንከፋፈልና እንጸልያለን። የምናገርበት ሀሳብ ስለ ስምምነት ነው የማወራው። ስለዚህ ትንቢተ አሞጽ ምዕራፍ 3 ላይ እናወጣና ትንቢተ አሞጽ ምዕራፍ 3 ከ1 እስከ 4 ያለውን አነብላችኋለሁ። የእስራኤል ልጆች ሆይ፣ እግዚአብሔር በእናንተ ከግብፅ ምድር ባወጣሁት ወገን ሁሉ ላይ የተናገረውን ቃል ስሙ፣ እንዲህ ብሏል። እኔ ከምድር ወገን ሁሉ እናንተን ብቻችሁን አውቄያችኋለሁ። ስለዚህ ስለ ኃጢአታችሁ ሁሉ እበቀላችኋለሁ። በውኑ ሁለት ሰዎች ሳይስማሙ በአንድነት ይሄዳሉን? ወይስ አንበሳ የሚነጥቀውን ነገር ሳያገኝ በጫካ ውስጥ ያገሳልን? ይላል። እስቲ ጥቂት እንጸልይ። ቃሉን እግዚአብሔር ይባርክልን። ቅዱስ እግዚአብሔር አምላካችን፣ ስለነበረን መልካም ጊዜ፣ መንፈሳችንን ስላነቃቃህ፣ ከኛ የወጣውን ምስጋና፣ ውዳሴ፣ ክብር ስለተቀበልክ፣ ስለረዳህን ሁላችንን እናመሰግናለን። አሁን ደግሞ ይህን ቃል ባርክልን፣ አስተምረን፣ ጊዜውና ሰዓቱን አንተ ተቆጣጠር። በኢየሱስ ክርስቶስ ክቡር ስም አሜን። ጌታ ይመስገን። እንግዲህ አገልግሎታችን ሁሉ ለእግዚአብሔር ክብር ነው። ቃሉ የእግዚአብሔር ነው። ትምህርቱ የእግዚአብሔር ነው። መገለጡም ቢሆን እግዚአብሔር ነው። ሁሉ እግዚአብሔር ነው። ለሱ ክብር ይሁን። እኛ ያንን መናገር ያንን ማስተላለፍ ብቻ ነው። እግዚአብሔር ይመስገን። ምንም አዲስ ነገር የለም። የእግዚአብሔር ቃል፣ ቃሉም መገለጡም ትምህርቱም እዚህ ውስጥ አለ። እኛ እግዚአብሔር በረዳ መጠን እንግዲህ ያንን እርስ በርስ እንከፋፈላለን። እሺ፣ ስለዚህ ዛሬ የምናገርበት ሀሳብ ስለ ስምምነት ነው። ስምምነትን ስናስብ ስምምነት በጣም ኃይለኛና በጣም ብርቱ የሆነ፣ ብርቱ ጉልበት፣ ብርቱ ኃይል ነው። እንደምታውቁት በአገራት፣ በመንግስታት፣ በንግዱ ዓለም፣ በልዩ በማህበረሰብ፣ በማንኛውም ሁኔታዎች ሰዎች ስምምነት ያደርጋሉ። ስምምነት ያደርጋሉ፣ ይፈራረማሉ። በምስክር ፊት ያንን የተፈራረሙትን ነገር ይረካከባሉ። በተለያየ ጉዳይ ላይ ስምምነት ይደረጋል። ስምምነት እጅግ ቁልፍ ነገር ነው። እዚህ ቦታ ላይ ያነበብኩላችሁ ክፍል ምንድን ነው የሚናገረው? ወደኋላ እግዚአብሔር ይመልሳችኋል። እናንተን ከግብፅ ምድር ባወጣሁበት ጊዜ ከእናንተ ጋር ቃል ኪዳን ገብቼ ነበረ፣ ከእናንተ ጋር ተስማምተን ነበረ። አሁን ግን ያ ቃል ኪዳን ፈርሷል። እስራኤል ያንን ስምምነት አፍርሳ በራሷ መንገድ እየሄደች ያለችበት ጊዜ ስለሆነ እግዚአብሔር እምቀጣበት ጊዜ ነው እያለ ነው። ስለዚህ ስምምነቷን አፍርሳለች፣ ግን ቀድሞ የገባችው ስምምነት ስለነበረ ነው። ስለዚህ ምን አለ? በውኑ ሁለት ሰዎች ባይስማሙ በአንድነት ይሄዳሉን ብሎ ጠየቀ። ባጭሩ ቃል አይሄዱም ነው። ሁለቱ አብረው መሄድ ይችላሉ ካልተስማሙ በስተቀረ? አይችሉም። ሁለቱ አብረው መሄድ ይችላሉ ወዴት እንደሚሄዱ ሳያውቁ? አይችሉም። ሁለቱ አብረው መሄድ ይችላሉ ለመገናኘት ሳይስማሙ? አይችሉም። ሁለቱ አብረው መሄድ ይችላሉ ቀጠሮ ሳያደርጉ? አይችሉም። ሁለቱ አብረው መሄድ ይችላሉ ለመነጋገር ጊዜ ሳይሰጣጡ። ያለ ጥርጥር በረጅም ጉዞ አብረው ሊሄዱ አይችሉም። የሆነ ቦታ ላይ ምን ይላሉ? ይለያያሉ። ስለዚህ ስምምነት በጣም ቁልፍና ዋና ነገር ነው። ሁለት ወይም ከዛ በላይ የሆኑ ነገሮች እርስ በርስ በመዋደድ አንድ በመሆን የሚያመጡት ውጤት እጅግ ከፍ ያለ ነው። አንዱ ብቻ ከማይመጣው ልክ ሁለቱ ተጣምሮ የሚያመጡት ውጤት እጅግ ከፍ ያለ ነገር ነው። ስለዚህ አንድ ከመሆን ሁለት ሆኖ ሁለቱ ደግሞ ሲስማሙ በጣም ብርቱ ነገር ይሆናል። ወገኖች፣ ልብ በሉ እንግዲህ በቤተ ክርስቲያን ውስጥ፣ በክርስቶስ ማህበር ውስጥ፣ በማህበር ውስጥ የሚደረግ ስምምነት፣ መንግስታት በምድር ላይ የሚስማሙት ስምምነት በጣም ወሳኝ ነው። እንደምታውቁት አይደል? በጣም ወሳኝ ነው። በትልቅ ጉዳይ ላይ ስምምነት ያደርጋሉ። በቤተ ክርስቲያን ውስጥ፣ በማህበር ውስጥ የሚኖር ስምምነት በምድራዊ ነገር ብቻ ሳይሆን በሰማያዊውም ዓለም ላይ ትልቅ ተጽዕኖ ይፈጥራል። ስለዚህ ስምምነት እጅግ ወሳኝ የሆነ ቁልፍ ነገር ነው። Powerful የሆነ ነገር ነው። ስምምነት ሲኖረን ማለት ነው። የሚመጣ ነገር አለ በተስማማን ጊዜ። እስራኤል ከእግዚአብሔር ጋር በተስማማች ጊዜ አሁን ሊመጣ ያለውን ቁጣ ማስቀረት ትችላለች። ስምምነት ቁጣን ያበርዳል፣ ቁጣን ይመልሳል፣ ሊመጣ ያለ ነገር ይመልሳል። እግዚአብሔር የተመሰገነ ይሁን። በመስማማታችን ደግሞ የሚሆን ትልቅ ነገር አለ። እንዳልኳችሁ ወገኖች፣ የኛ መስማማት እዚህ ብቻ አይደለም፣ እላኛውም ትልቅ ተጽዕኖ መፍጠር እንችላለን ስንስማማ። ስምምነት ለመንፈስ ቅዱስ በመካከላችን መገለጥ ጽኑ መሰረት ነው። ጽኑ መሰረት ነው። ጽኑ መሰረት ነው። ምክንያቱም ሐዋርያቶች ትዝ ይላችኋል፣ ምዕራፍ 2 ላይ፣ ሐዋርያ ሥራ ምዕራፍ 2 ላይ እነዛ 120 ሰዎች ተስማምተው በአንድ ላይ ሆነው አብረው በሚጸልዩበት ጊዜ ልዩ ስምምነት ነበረ። ሁሉም ለጸሎት ታድሟል ያለማቋረጥ። እነዛን 50 ቀናት፣ 50ኛው ቀን ስለሚሆን እነዛን ቀናቶች ብቻ በትኩረት የተባለውን ተስፋ ይጠባበቁ ነበር። ተስማምተው ይጸልዩ ነበር። ድንገት በመካከላቸው ድንቅ ነገር ሆነ። እግዚአብሔር የተመሰገነ ይሁን። ወገኖች ሆይ፣ ዛሬ እግዚአብሔር ለእናንተ መልእክት አለው። በመስማማት ውስጥ እግዚአብሔር የሚያደርገው ነገር አለ። ባለመስማማታችን የምናጣቸው ብዙ ነገሮች እንዳሉም በስምምነት ግን እግዚአብሔር የሚሰራው ድንቅ ነገር ስላለ ነው። ስለዚህ የምንጠባበቀው ነገር አለ። ቤተክርስቲያን ምን ትጠባበቃለች? ክብር ትጠባበቃለች። ያንን የእግዚአብሔርን ኃይል ትጠባበቃለች አይደል? ኃይሉን ጉልበቱን ለመታጠቅ ትጠባበቃለች። ስምምነት ያስፈልገናል። ወደ መስማማት እንመጣለን። እኔ ደስ ብሎኛል ዛሬ ባየሁት መስማማት ማለት ነው። አብርሃም እግዚአብሔር ሲጠራው ተለይተህ ውጣ አለው። ምክንያቱም እግዚአብሔር የዘላለሙን አጀንዳ ሲጀምር እሱን ውጣ አለው። ከአባቱ ቤት ከዛ ከአካባቢ ካለው ሁኔታ ውስጥ ሁሉ ተለይተህ ውጣ አለው። አብርሃም ይህን ተስማምቶ ወጣ። ነገር ግን ሳራ በዚህ ጉዳይ ላይ አልተስማማችም። አልተስማማችም። ያለመስማማቷን የምታዩት ምንድነው? በመካከል የተደረገውን ነገር እናያለን አይደለም? ወደ ግብፃዊቷ እንዲገባና ልጅ እንዲያገኙ የራሳቸውን መንገድ ሄዱ። አብርሃምን እኮ ሲጠራው አንተን ለብዙ አሕዛብ አባት አደርግሃለሁ። እግዚአብሔር ተናገረ ተናገረ። እግዚአብሔር ተስፋ ቃሉን ይፈጽማል። ግን እሷ ባለመስማማቷ ምክንያት፣ ወደዛ በመግባቷ ምክንያት እስከ ዛሬ ድረስ በምድራችን ላይ ሊፈታ የማይችል ችግር መልስ እየጠበቀ እስካሁን ድረስ ቁጭ ብሏል። ያለመስማማት እንደዚህ ያለ ከባድ ነገር እንዳመጣ እናያለን አይደል? ዛሬ ያ ነገር አልተፈታም፣ ወደፊት ይፈታል ፈቺው እስኪመጣ ድረስ። የዕብራውያን ጸሐፊ በምዕራፍ 11 ቁጥር 11 ላይ ግን እንደዚህ ይላል፣ የተስፋው ቃል የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች ይላል። አሁን ሳራ ተደመረች። አሁን ሳራ ወደ መስማማት መጣች። የሷ መስማማት ወሳኝ ነበር ወገኖች። እሷ ባለመስማማቷ፣ ለአብርሃም የተገባውን የተስፋ ቃል ባለመቀበሏ ምክንያት በመካከል ብዙ ጊዜ ፈጅቷል፣ ብዙ ጊዜ ተቃጥሏል። ነገር ግን በተስማማች ጊዜ ድንቅ ነገር ሆነ። በተፈጥሮ ሕግ ውስጥ ሊሆን የማይችል፣ የደረቀው፣ ሊሸከም የማይችለው ማህፀን ያንን የከበረውን የእግዚአብሔርን ሐሳብ ይዞ ብቅ አለ። ስለዚህ በምንስማማበት ጊዜ እግዚአብሔር ብርቱ ነገር ያደርጋል። የማይቻል ነገር በስምምነት ውስጥ ይሆናል። አሜን በሉ እስቲ ወገኖች። መክብብ ምዕራፍ ቁጥር 4፣ ምዕራፍ ማነው 4 ቁጥር 9 ላይ አንድ ከመሆን ሁለት መሆን ይሻላል ይላል። እዛ ጋር አንድ ከመሆን ሁለት መሆን ይሻላል። ድካማቸው መልካም ዋጋ አለውና ትልቅ reward አለው ድካማቸው። ለመስማማት ስንል የምንከፍለው ዋጋ ሊኖር ይችላል። ለመስማማት ዝም ብሎ መስማማት አይቻልም። መስማማት ዋጋ ያስከፍላል። ሆኖም ግን ምንድነው የሚለን? እነዚህ ሁለቱ አንድ ከመሆን ሁለት መሆን ይሻላል። ሁለቱ ሲስማሙ ግን ድካማቸው ትልቅ ዋጋ አለው። እግዚአብሔር የተመሰገነ ይሁን። ምናልባት ለመስማማት ብዙ የሚያስከፍሉን ነገሮች ይኖራሉ። በየቤቶቻችን በትዳራችን መካከል ያንን የገባነውን ስምምነት ከእግዚአብሔርም አብሮን ከአጋራችንም ጋር ያለውን ለመጠበቅ ብዙ ዋጋ ልንከፍል እንችላለን። ግን ዋጋቸው እጅግ መልካም ነው ይላል። ስለዚህ ዋጋ የሚያስከፍሉ ነገሮች ላይ ዋጋ እንከፍላለን፣ እንስማማለን። ለመስማማት ዋጋ እንከፍላለን። እግዚአብሔር ይባረክ። አንደኛ ጴጥሮስ ምዕራፍ 3 ላይ ስለምንድን ነው የሚያወራው? ምዕራፍ 3 ስለ ባልና ሚስት ነው። የሚስትን ድርሻ ከዘረዘረ በኋላ የባልንም ኃላፊነት ከነገራቸው በኋላ በዚህ ውስጥ አንድ ቁልፍ ነገር ምንድን ነው ያላቸው? ጸሎታችሁ እንዳይከለከል አለ። ባለመስማማት የሚከለከለው እቤት ውስጥ የሚደረገው ጸሎት ነው። ምክንያቱም ሰይጣን ያውቃል፣ ሁለቱ በተስማሙ ጊዜ ሊሰራ ያለውን ነገር ያውቃል። ምክንያቱም ተጽዕኖ ምድራዊ ብቻ አይደለም ብያችኋለሁ። በማይታየው ዓለም ውስጥ ሁሉ የሚፈጠር ነገር አለ፣ እኛም አናውቀው የሚሰራ ተጽዕኖ አለ። ስለዚህ ሰይጣን ሁል ጊዜ ያንን ማበላሸት በትንሹም በትልቁም ስንጨቃጨቅ ስንጣላ በዛ ነገር ብቻ የሚፈልገው ነገር አለመስማማትን ነው። አለመስማማትን። ወደ እነዚህ ሰዎች ግን ወደ መስማማት በሚመጡበት ጊዜ ግን ቤታቸው ውስጥ ጸሎት አይከለከልም። በስምምነት የሚደረግ ጸሎት ነው። ብርቱ ጸሎት ነው። ለልጆቻቸው ኃይለኛ ነገር ማምጣት ይጀምራል። ወገኖች ግድ የላችሁም፣ ግድ የላችሁም፣ ትልቅ ነገር ይሆናል እኛ ስንስማማ። ዛሬ ግን ባለመስማማት ሰይጣን ብዙ ነገር ሲያበላሽ፣ ሲበትን፣ አይደለም ሲያፈርስ እናያለን። ዳንኤል የሚታወቅበት አንድ ብርቱ ነገር የጸሎት ሰው ነው አይደል? ዳንኤል ብርቱ የጸሎት ሰው ነው። ከሶስት ነገስታቶች ጋር አብሮ በጸሎቱ ትላልቅ ነገሮችን ያመጣ ሰው ነው። የነገስታትን እንቆቅልሽ የፈታ ሰው ነው። ይሄ ሰው በምንም አይነት ዋጋ ከፍሎ ጸሎትን አያቋርጥም። በጣም ይጸልይ ነበር ዳንኤል እንደምታውቁት። ምዕራፍ 7 ላይ ግን ያየው ነገር በጣም shock አደረገውና ወደ ቁጥር 25 ላይ ስትሄዱ አንድ ነገር አየ። ካየው ነገር ውስጥ አንዷ ስንኝ ነው እምላችሁ። በስጋዬ ውስጥ መንፈሴ ደነገጠችብኝ አለ። ምን አለ እዛ ላይ ያየው? በልዑል ላይ ቃልን ይናገራል፣ የልዑልንም ቅዱሳን ይሰባብራል አለ። ሰይጣን ይሰባብራል፣ የልዑልን ቅዱሳኖችን ይሰባብራል። አንደኛ በልዑል በእግዚአብሔር ላይ የሚሳደብ የሚሳለቅ መንፈስ ነው። ሁለተኛ ቅዱሳንን ይሰባብራል፣ የቅዱሳንን ጸሎት ይሰባብራል። በየቤቱ ጸሎት እንዳይኖር፣ በቤተክርስቲያን ውስጥ ያለ መስማማት እንዲደረግ፣ ስምምነት እንዳይኖር ይሰባብራል። ተስፋችንን ይሰባብራል፣ ኃይላችንን ይሰባብራል። የብዙ ሰው ጸሎቱ ተሰባብሯል። አቅም የለውም፣ ጉልበት የለውም፣ ውጤታማ አይደለም። ይጸለያል ግን ውጤት የለውም። ለምን? ልብ ብላችሁ እንድትሰሙኝ የምፈልገው ነገር አለ። ይሰባብራል። እሱ ተስፋችንን ይሰባብራል፣ አቅማችንን ይሰባብራል፣ ነገሮችን ያጨላልምብናል። ይሄን ለመስራት እሱ 24 ሰዓት ይተጋል። እኛ ተኝተን፣ እኛ ባለመስማማት ተኝተን፣ እሱ ግን ይሄን በማድረግ ይንቀሳቀሳል። ይበልጡኑ በቅዱሳን ማህበር ውስጥ በትጋት የሚሰራው ስምምነት እንዳይኖር። ስምምነት ደግሞ የሚታይም ነው የማይታይም ነው። አንዳንዱ አለመስማማቱን ባለመተባበር ሲገልጥላችሁ ታዩታላችሁ። አንዳንዱ ደግሞ አይናገርም ግን አይስማማም። አብሮ ይበላል ግን ባለመስማማት ይበላል። ባለመስማማት ወደ እግዚአብሔር ቤት ይመጣል፣ ባለመስማማት ይሄዳል። ፊት ለፊት ደግሞ አለመስማማቱን የሚናገር አለ፣ እሱ ይሻላል። ግን ኖሮ ባይስማማ ግን በአካሉ ላይ ትልቅ ተጽዕኖ ይፈጥራል። አለመስማማት የሚከለክልብን ነገር አለ፣ የሚገልጠው ነገር አለ። ስለዚህ በተስማማ መጠን ግን ቤተክርስቲያናችን አቅም እያገኘች ነው የምትሄደው። ስለዚህ እንስማማ፣ ቅድም እንደተባለ ዋጋ ከፍለን። ዛሬ ነቅታችሁ የዚህን የክፉ ሐሳብ መሰባበር እንድንችል እግዚአብሔር ጸጋውን ያብዛልን፣ በየቤታችን ማለት ነው። ዛሬ በየቤቶቻችን ያሉ መሰዊያዎች እንደገና እናድሳቸዋለን። ነቅተን እኛ በትንሹ በትልቁ የከበረውን ነገር እንዳይከለከል እያንዳንዳችን በጥንቃቄ ልንመላለስ ግድ ነው፣ ግድ ነው። ምክንያቱም በየቤቱ የሚሰራው አቅም፣ እዛ ተገንብቶ የሚመጣው አቅም እዚህ ትልቅ ነገር ስለሚሰራ አይመስላችሁም? እግዚአብሔር የተመሰገነ ይሁን። ስለዚህ እንድትበረቱ፣ እንድትዘረጉ፣ እንድታድጉ፣ ኃይል እንዲወጣ፣ ክብር እንዲወጣ ከዚህ ስምምነታችን በጣም ወሳኝ ነው። ያልተጠቀምንበት ነገር ቢኖር ስምምነትን ነው። ባለመስማማት ብዙ ነገር ሉዝ አድርገናል። ዘፍጥረት ምዕራፍ 11 ላይ የምታውቁት ታሪክ አለ። የባቢሎን ግንብ። እግዚአብሔር ከሰማይ ወረደ ይላል። ኑ እንውረድ አለ። እግዚአብሔር ከሰማይ የወረደው ያለውን ፕሮጀክት አይቶ ወይም ምን አይነት architecture ነው ይሄንን የሰራው ብሎ ተደንቆ ያንን ግንብ፣ ያንን ከተማ ለማየት አይደለም የወረደው። እነዚህ አንድ ቋንቋ፣ አንድ ወገን ናቸው። ስለዚህ ያሰቡትን ለማድረግ አይከለከሉም ማለት ነው። You see፣ ስምምነት አለ ማለት ነው። ነገሩ በመልካምም ባይሆን፣ አዎንታዊ ባይሆንም፣ አሉታዊ በሆነው መልኩ ግን መስማማታቸው ምን አድርጓል ማለት ነው? ግንቡ እንዲገነባ አድርጓል። እነዚህ ሰዎች እንደምታውቋቸው ነው። ውሃ፣ ማን ነው፣ ምድር በውሃ ከጠፋች በኋላ የኖህ ዝርያ ነው። አንድ ወገን ነው፣ አንድ ቋንቋ ነው። ግን በዚህ ውስጥ ፍጹም የሆነ ስምምነት ነበረ። ውሃ አቀብለኝ ሲል ድንጋይ አይሰጥም። ስለዚህ በመስማማታቸው ትልቅ ነገር ሊያደርጉ እንዳየ ስላወቀ እንውረድና ቋንቋቸውን እንበታትን አለ። ስለዚህ በአመፅ እንኳን ስምምነት ምን ያህል ጉልበት አለው። እንኳን እኛ ለጽድቅ ለሆነ ስራ የበለጠ ማለት ነው ወገኖች፣ የበለጠ። የእነዚህ ሰዎች ዋናው ችግሩ አሁን እየበዛን ነው። ስለዚህ ቦታ ስፍራ ሊበቃን አይችልም። ወደ ምስራቅም ወደ ደቡብም ወደዛም ልንበተን ነው። ከመበተናችን በፊት ግን ስማችንን እናስጠራ አሉ። እሱ ነው እግዚአብሔር የማይስማማበት ሐሳብ፣ ስምን የማስጠራት። ምክንያቱም እኛ ነን ቀዳሚ ዘር፣ ልዩ ዘር፣ ምርጥ ዘር፣ ለመታሰቢያ የሚሆንን ግንብን እንሰራ አሉ። እኛ ድንጋይም ምስልንም አናቆምም። ምክንያቱም በክርስቶስ ኢየሱስ ከነገድ፣ ከቋንቋ፣ ከሕዝብም የተዋጀን ቅዱሳን ካህናት ነን። አሜን በሉ እስቲ ወገኖች። ለምንም ነገር መታሰቢያ አናቆምም። እኔ እበልጣለሁ፣ ዘሬ የኔ ነው የምንልበት ቋንቋ የለንም። ከዚህ ያለፈ ነገር አለን። ከዚህ ያለፈ ስራ አለን። ያ በራሱ ነገር እዛ ሌላው ያስተናግደው። እኛ ግን እንደ ክርስቶስ ቤተክርስቲያን ግን ለዚህ ትልቅ ክህነት የእግዚአብሔር ኪንግደሙ የእግዚአብሔር ሐሳብ እንዲቀጥል፣ ተንከባሎ የመጣው ነገር እንዲቀጥል በእኛ ስምምነት ነው የሚቀጥለው። ባለመስማማት ምክንያት ወገኖች ብዙ ነገር ሉዝ እናደርጋለን። ብዙ ጊዜያችንን እናቃጥላለን። ሳንስማማ ብዙ ዓመታት ፈጀብን። እኛ 7 ዓመታት፣ 8 ዓመታት ሳንስማማ፣ 7 ዓመት ጊዜያችን አለቀ፣ ጸጉራችን ሄደ፣ ተመለጥን። ይኸው እንደምታዩት ጤናችን ይዛባል፣ ብዙ ነገራችን ይበላሻል። እንዳውም እስከ መሞትም ሊደረስ ይችላል ባለመስማማቱ። ህይወቱንም ያጣል ሰው ሳይስማማ፣ አይደል እንዴ? በመስማማት ግን ትልቅ ስራ ይሰራል። ከመሆን እግዚአብሔር እንስማማለን ማለት ነው። ኢየሱስ ጌታ ነው። ሁለቱ ሳይስማሙ አብረው መሄድ ይችላሉን አለ። ስለዚህ እስራኤል ከፈጣሪዋ ከእግዚአብሔር ጋር ሳትስማማ ከእሱ ጋር መሄድ ትችላለች? አትችልም፣ አትችልም። ስለዚህ መስማማት አለባት። አለበለዛ ግን ያው ፍርድ ነው እዚህ ጋር የተነገረው። አንድ ተረት ልንገራችሁ። ዝሆን፣ አንበሳ፣ አቦ ሸማኔ፣ ድብ እና መሬት እቁብ ለመጣል ተስማሙ ይላል። ሁለተኛው ስምምነት ሐሳቡን ላመጣው ሰው የመጀመሪያው እቁብ ይሰጠው የሚል ስምምነት ነው። እያንዳንዳቸው የራሳቸው ዓላማ አላቸው። እቁብ ለመጣል የፈለጉት ዝሆን እቁብ መጣል ያስፈለገው ክብደትን ለመቀነሻና ፍጥነትን ለመጨመር መድኃኒት ማምረቻ ፋብሪካ ለማቋቋም ነው። አቦ ሸማኔ ደግሞ ከነብር የሚለይበትንና ብዜትን የሚጨምርበትን ፋብሪካ እሱ ማቋቋም ነው የፈለገው ማለት ነው። አንበሳ ደግሞ የቁጣው መንስኤ ምን እንደሆነ ለማወቅ የጥናት ማዕከል ማቋቋም ፈለገ እሱ። ጅብ ደግሞ እግር ማስረዘሚያና ሽታን ማስወገጃ መድኃኒት ፋብሪካ ማቋቋም ፈልጓል። ምድርም ደግሞ የውሃ መጠን እንዳይጨምር መከላከያ ተቋምን ለማቋቋም ሁሉም እቁብ ጣሉ። ስለዚህ ሁለተኛው ስምምነት ሐሳቡን እቁብን ጣልና በዚህ መንገድ እያንዳንዳችን የምናስበው እናድርግ ብሎ ሐሳብ ያመጣው አቦ ሸማኔ ነው። ስለዚህ የመጀመሪያው እቁብ ተሰብስቦ ለአቦ ሸማኔ ተሰጠው። አቦ ሸማኔ እቁቡን ከበላ በኋላ ከአካባቢው ተሰወረ እና ከዛ ትንሽ ቆይቶ እንዳውም ለእቁብተኞቹ ላይ ማላገጥ ጀመረ፣ ማስወራት ጀመረ። ዝም ብለው ነው ምናምን እያለ ማጣጣል ጀመረ። እንዳውም እኔ ከእንስሶች ሁሉ በጣም በምድር ላይ ፈጣን እንስሳ እኔ ነኝ እያለ ጉራውን መቸርቸር ጀመረ ማለት ነው። ስለዚህ ወሩ ደረሰ፣ እሱ ተሰውሯል። ያ ነገር ያን ጉባኤ በጣም አበሳጭቶታል። ምክንያቱም ዕቁባቸውን በልቶ ነው የጠፋው። ጊዜው ካለፈ በኋላ ግን ምድር ገንዘባችንን መልስ አለችው። ድንገት ምድር ነው ያለው፣ ምድር ላይ ነው ያለው እሱ። ስለዚህ ሮጦ ሮጦ በዛ በፍጥነቱ ሌላ ቦታ ሄድና ይቆያል። ትንሽ ትቆይና እዛ አካባቢ ያለችው ምድር አሁንም ዕቁባችንን ካላመጣ ትለዋለች። አሁንም ይሸመጥጣል በፍጥነቱ ማለት ነው። እንዲሁ ሲል ሌላም አገር ሄዶ ሲቀመጥ እዛም ያለች ምድር ካልመለስክ ስትለው ሲሸሽ በምድር ላይ እንዲሁ እንደተንከራተተ ሞተ ይላል። ከዛ ጊዜ ጀምሮ ነው በማን ላይ ተቀምጠህ ማንን ታማለህ የተባለው። በማን እጅ ተኮኖ? በእግዚአብሔር እጅ ተኮኖ ከእግዚአብሔር ጋር ባለመስማማት ያስኬዳልን? ምን ያህል እንሄዳለን? ምን ያህል እንሸሻለን? ምን ያህል ባለመስማማት እንቀጥላለን? ምድር ላይ ሆኖ የትም ሊደርስ አልቻለም። እንዲሁ ሲሸሽ እንዲሁ ሲሸሽ ተንከራቶ እሱ ሞተ። ስለዚህ ወገኖቹ ከእግዚአብሔር ጋር መስማማት ይሻላል። ስለዚህ ስምምነት የብስለት ምልክት ነው። ስምምነት ከፍ ወዳለ መንፈሳዊ አቅምን የምናገኝበት ነው። አንድ ቤት ወይም አንድ ማህበር ጥንካሬው የሚለካው በመካከላቸው ያለ ስምምነት ነው። ስለዚህ በሳል መሆኑ በዛ ይታወቃል። እግዚአብሔር አምላክ የተመሰገነ ይሁን። ማቴዎስ ወንጌል ምዕራፍ 18 ቁጥር 15 እስከ 20 ያለ ታሪክ የምናውቀው ታሪክ አለ። እሱን ክፍል አንድ ላይ ብናነበው መልካም ነው። ማቴዎስ 18። እሺ፣ ካወጣችሁት ቁጥር 15 እስከ 20፣ ማቴዎስ 18 ከ15 እስከ 20። ወንድምህ ቢበድልህ ሄደህ አንተና እሱ ብቻችሁን ሆናችሁ ውቀሰው። ቢሰማህ ወንድምህን ገንዘብ አድርገው።
ባይሰማ ግን በሁለት ወይም በሦስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ካንተ ጋር ውሰድ። እነሱንም ባይሰማ ለቤተ ክርስቲያን ንገራት። ደግሞም ቤተ ክርስቲያንን ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ። እውነት እላችኋለሁ፣ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ፣ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማይ ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዛ በመካከላችሁ እሆናለሁኝ። አሜን። ሁለቱ ቢስማሙ ምን ይሆናል? ሰላም ይሆናል፣ እርቅ ይሆናል። ነገሩ ሁለቱ ጋር ያበቃል፣ ወደ ሌላ አይሄድም ማለት ነው። የሁለት ሰዎች ያለመስማማት ለብዙዎች ችግር ይሆናል። ለብዙዎች ማዘን፣ ለብዙዎች መሰበር፣ ለብዙዎች መጎዳት፣ ከዛም አልፎ ለብዙዎች መበታተንም ሊሆን ይችላል። ስለዚህ ሁለቱ ቢስማሙ እንዳልኳችሁ ነገሩ እዛው ተቀጭቶ ይቀራል። ከዚያም እንደምታዩት ነው። ሁለቱ ስላልተስማሙ ከዚያ ወደ ብዜት እየጨመረ ሄደ። ወደ ሁለት፣ ወደ ሶስት፣ ወደ አራት አደገ። ሁለቱ ስላልተስማሙ ያ አንደኛው ወገን ወይ ሁለት ወይ አንድ ወይ ሁለት ሰው ጨምሮ ወደዛ አደገ ማለት ነው። ባለመስማማት እያደገ ሄደ። መስማማቱ እየቀጠለ ቢሄድም በጉዳዩ የተሳተፉት ቁጥር ግን እየጨመረ ነው የሚሄደው አይደል? ሁለት ነው ያልተስማሙት። ነገሩ ቀጠለና ሌሎች ተጠሩበት። እነሱም ተጨምረው ነገሩ ሊፈታ አልተቻለም፣ ሊስማሙ አልቻለም። ቤተክርስቲያን ብዙዎች ገቡበት። ስለዚህ በዚህ በኩል መጠኑ እየጨመረ ነው የሚመጣው። የማይስማማው ወገን ግን አንድ ነው። አንዱ ባለመስማማቱ ነው። ስለዚህ የአንዱ አለመስማማት እየደከመ የብዙዎች መስማማት ግን እየጠነከረ ሄዷል። ስለዚህ ነው በምድር ተስማምታችሁ የምታስሩት ሁሉ በሰማይ የታሰረ ይሆናል አለ። የአንድ ሰው አይደለም። እኔ ተነስቼ ማሰር እችላለሁ፣ ተነስቼ መገዘት እችላለሁ፣ ገዝቼ አለሁ ማለት እችላለሁ። አለኝ ስልጣን። ሐሳቡ ከዚህ ሐሳብ ውጪ ነው የነገር አይችልም። ቢስማሙ በምድር ሁለትም ሶስትም በምድር ቢስማሙ ነገር ሁሉ መፍትሄ ያገኛል። እግዚአብሔር ይባረክ። ስለዚህ ይሄኛው ወገን እየጨመረ ነው የመጣው። ይህንን አይነት ውሳኔ ለመወሰን ትልቅ አቅም አለው። ተስማምተው የሚያስሩት በሰማይ የታሰረ ይሆናል። ሰማይ በምድር ሊወሰን ይችላል? አይችልም። እኛ ካላሰረን እግዚአብሔር አያስርም? አይችልም። እንደምንፈታው፣ እንደምንረዳው፣ እንደምንተረጉመው ነው። እኛ ካልፈታን ማለት እኛ ካላሰረን እግዚአብሔር ማሰር አይችልም ይላሉ ሰዎች። ስህተት ከዚሁ ነው የሚወለደው ወገኖቹ። ማለት እግዚአብሔር እኮ በእኛ ነው የሚወሰነው። በምድር እኛ ካላሰርን ወይም እኛ ካልፈታን እሱ ሊፈታ አይችልም። ድፍረት አይደለም ወገኖች? ድፍረት ነው። ከፍተኛ ስህተትና ከፍተኛ ድፍረት ነው። ተስማምተን እግዚአብሔር እዛ አሞጽ ላይ ምንድን ነው የሚለው? እግዚአብሔር ለነቢያት አይደል ነገሩን ሳይገልጥ አንዳች ነገር አያደርግም የሚለው ሐሳብ አዚፍ እግዚአብሔር ሳያማክር እና ነብዩ ሳይስማማ እግዚአብሔር አንዳች ነገር ማድረግ አይችልም ይመስላል አይደል? ሰው ግን ትልቅ ስህተት ነው ወገኖች ሆይ።
እግዚአብሔር ምን ያህል ከኛ ነገር ጋር ተስማምቶ እንደሚሰራ፣ ሁሉ ነገር በእኛ ስምምነት ውስጥ እንዲሆን ከበጎ ፍቃዱና ሐሳቡ ስለፈቀደ እንጂ እኛ አሰረን እኛ ፈታን እግዚአብሔር የፈለገው ማድረግ አይችልም ወይ? ማሰር አይችልም ወይ? መፍታት አይችልም ወይ? አይደል? ይችላል። አዎ። ግን ትልቁ ቁልፍ ነገር ምንድነው? እኛ ተስማምተን ስናደርግ እግዚአብሔር ያስራል፣ በሰማይ ይታሰራል። እኛ ተስማምተን ስንፈታ ደግሞ የማይፈታ ነገር የለም፣ ይፈታል። ቁጥር 19 ላይ ምንድነው? እናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ፣ በማናቸውም ነገር ላይ ቢስማሙ፣ እግዚአብሔር የተመሰገነ ይሁን፣ የሚለምኑትን ነገር ሁሉ ይደረግላቸዋል። ለምንድን ነው ታዲያ የለመንነው ሁሉ ነገር ያልተደረገልን? በስምምነት የለም ማለት ነው። ስምምነት ስውርም ነው እንዳልኳችሁ፣ ስውር የሆነ ነገር አለ። ባል ሚስቱን አይቀበላትም፣ ሚስት ባሏን አትቀበልም። በፊት ለፊት የሚገለጥ አለ፣ በልብ ውስጥ የሚደረግ rejection ደግሞ አለ። ጥቃቅኑን ነገር እኛ እየመዘዝን ስናጠራው ስናጠራው ግን እግዚአብሔር ድንቅ ነገር ማድረግ ይጀምራል። ሃሌሉያ። ስለዚህ እግዚአብሔር በእናንተ ላይ ትልቅ ሐሳብ አለው። ዛሬ የተለየ ነገር አለው። እግዚአብሔር ከተስማማችሁ ብዙ ድንቅ ነገር ይሆናል። ምክንያቱም ቤተክርስቲያን እንደዚህ ተወስና፣ እንዲህ ተጣባ፣ እንዲህ ተጨናንቃ አትኖርም። መፈታት አለብን። ምንፈታውን ሰው እንፈታለን። Release እናደርጋለን። ነፃ፣ ወንድሜን ነፃ፣ እህቴን ነፃ፣ ጉባኤያችንን ነፃ። አሁን ማጽዳት አለብን ማለት ነው። ከውስጣችን ጀምረን ነፃ። ዋጋ የሚያስከፍልም ነገር ከሆነ ዋጋ ከፍለን ነፃ። አሜን በሉ እስቲ። ለምን? ትልቅ ነገር እንዲመጣላችሁ ከፈለጋችሁ ነው። አለበለዚያ ግን ተቆላልፈን የከበረ ነገር እንዳናጣ ማለት ነው። ምክንያቱም ሰባሪው ይሰብራል። እግዚአብሔር የተመሰገነ ይሁን። ስለዚህ በስምምነት የሚደረግ ጸሎት በጣም powerful ነው። ጥሰን እንወጣለን ማለት ነው። እሱ ሰብሮናል፣ ኑ ወደ እግዚአብሔር እንመለስ አሉ አይደል? እሱ ሰብሮናልና እሱ ይጠግነናል። ሰይጣን ይሰባበራል እንጂ መልሶ አይጠጋግንም። እግዚአብሔር ቢሰብርም መልሶ ምን ያደርጋል? መልሶ ይጠግናል። ኑ ወደ እግዚአብሔር እንመለስ። እሱ ሰብሮ እሱ ይጠጋግነናል አይደል? እግዚአብሔር፣ ማነው ዳዊት የሰባበርካቸው አጥንቶቼ አለ አይደል? የሄደበት መንገድ እግዚአብሔር እንክት አድርጎታል። ያንን በደል በፈጸመ ጊዜ እባክህ ጌታ ሆይ ቅዱሱ መንፈስህን አትውሰድብኝ አለ። ግን የሰባበራቸውን አጥንቱን እግዚአብሔር መልሶ ጠገነለት ሰውየውን። እግዚአብሔር ይባረክ። የቱንም ያህል ርቀን ብንሄድ መቼም እንደ ዳዊት ያን ያህል አንሄድም። ነፍስ እስከሚያጠፋ ድረስ የእግዚአብሔር ሰው ያን ያህል ድረስ ሄዷል አይደል? ግን ሰበረው፣ መልሶ እግዚአብሔር ጠገነው። ሰይጣን ግን ስብርብር አድርጎ ከመስመር ያወጣናል እንጂ መልሶ አይጠግነንም። ኑ ወደ እግዚአብሔር እንመለስ። ስንመለስ ትልቅ ነገር ይሆናል። የእግዚአብሔር ሰራዊት እኮ አንዱ አንዱ 1000 አይደል? ሁለቱ 10,000 ያሳድዳሉ አይደል የተባለው? እግዚአብሔር ይባረክ። አንዱ የማይገባኝ ታሪክ ነው። አሁን እኔ በበኩሌ በምን ስሌት አንድ ሰው 1000 ሰው ሊያሳድድ ይችላል? ያውም እኮ በታንክ አይደለም ወንድዬ፣ ታንክ አለ እንደ በዛ ዘመን? ታንክ ምኑም የለም። ግን በአንድ ነገር ምን ያህል የከበረ ነገር አለ። ሁለት ሲኮን ደግሞ ሁለቱ 10,000፣ ሁለቱ 10,000። ስለዚህ ስንስማማ የምናሳድደው ብዙ ነው። ይወጣሉ ከተማውን ለቀው። አይደለም ማህበራችንን፣ አይደለም ቤታችንን፣ አይደለም የሚበጠብጥ ሁሉ ዛሬ በኢየሱስ ክርስቶስ ይወጣል። እናሳድዳለን። ኢየሱስ ጌታ ነው። ሃሌሉያ። ተስማምተን በህብረት እየጸለይን ስንመጣ፣ በመንፈስ እየተቀጣጠልን፣ እንደ እንፋሎት ቤቱን እየሞላው ስምምነታችን መንፈሱ እየሞላ የእምነታችን ሙቀት እየጨመረ የጸሎቶቻችን መልሶች መመለስ እየጨመሩ ምን ያህል አቅምን እየጨመሩልን እንደመጣ ይታያችኋል። መልሶች መምጣት ሲጀምሩ እየተቀጣጠለ ነው የሚመጣው ጉባኤ። ነገራችን እየጀመረ፣ እምነት ሁሉ እየጨመረ ነው የሚመጣው። ያ መንፈስ መምጣት አለበት። የሚማማል ሰው ይነሳና ይጸልያል። ያ መንፈስ መምጣት አለበት። ለውጣችን፣ ህብረታችን ምን ያህል ጽኑ መሆኑ እየታወቀ ይመጣል። ትናፍቃላችሁ የመንፈስ ወገኖች? መጸለይ ነው፣ ተስማምቶ መጸለይ ነው። ከኢየሱስ ጋር የተስማሙ ሰዎች ወደሱ መጥተው ጌትነቱን አምነው ከሱ ጋር የመጡ የተስማሙት ተፈውሰዋል፣ ነጽተዋል፣ ተጠግነዋል፣ ከእስራት ነፃ ወጥተዋል፣ ተመግበዋል። ክብር ለእግዚአብሔር። ከኢየሱስ ጋር ያልተስማሙ ግን ወደ አንድ ከተማ ገብቶ ስላልተቀበሉት ታምራትና ድንቅ ሊያደርግ አልቻለም። አያችሁ፣ እግዚአብሔር በእኛ ስምምነት ውስጥ የሚሰራው ነገር አለ። ብንስማማ ይሆንልናል። ጌታ ይባርካችሁ። ተነስተን እንጸልያለን። እንጸልይ እስቲ። ምጥን ሽሮ ነው፣ ብዙ አላበዛውባችሁም፣ ግን እንበላዋለን፣ እንጸልያለን። አሁን መንፈሳችሁ የተነቃቃ ይሁን። ፈታ ፈታ በሉና በኢየሱስ ክርስቶስ ስም እግዚአብሔር በመካከላችን ድንቅ ያደርጋል። እንስማማለን። ተስማሙ፣ ከጌታ ጋር ተስማሙ። ከወንድሜ ጋር እስማማለሁ። በትዳር ውስጥ ስምምነትን እፈጥራለሁ። በማህበር ውስጥ እስማማለሁ። ከመሪዎች ጋር እስማማለሁ። ካለው ሐሳብ ከራእዩ ጋር እስማማለሁ። ቢመቸኝም ባይመቸኝም በዚህ ውስጥ እግዚአብሔር የሚሰራው ድንቅ ነገር አለ። ሃሌሉያ። ጸልዩ እስቲ ወገኖች ሆይ በጌታ በኢየሱስ ክርስቶስ ዛሬ ይልቀቅ፣ ይልቀቅ። በመካከላችን ያለው ተጽዕኖ ይልቀቅ። በጉባኤያችሁ መካከል ያለ ተጽዕኖ ይልቀቅ። ሁላችሁ ስለ ራሳችሁ ጸልዩ። ስለ ራሳችሁ ጸልዩ። እጆቻችሁ ራሳችሁ ላይ ጫኑና ልቀቀኝ ብላችሁ ጸልዩ። ይልቀቃችሁ። ልቀቀኝ። ማንኛውም ተጽዕኖ፣ ማንኛውም በእኔ ላይ አይሰራም። ሊሰብር የመጣ፣ ጸሎቴን የሰበረ፣ እምነቴን የሰበረ፣ ተስፋዬን የሰበረ፣ አቅም ያሳጣኝ፣ እንዳልጸልይ፣ እንዳልበረታ፣ እንዳልተጋ ጉልበቴን የመታ ዛሬ በኢየሱስ ስም እንወጋዋለን። ሰባሪውን እንሰብረዋለን። ሰብሮ አያስቀረንም። አቅም አሳጥቶን አንቀርም። ደካሞች ሆነን አንቀርም። ጸልዩ በጌታ በኢየሱስ ክርስቶስ ስም። ከቤቴ ላይ ልቀቅ በሉት። ከጓዳችሁ ላይ ይልቀቅ በሉት። ድምፃችሁን እያወጣችሁ ተቃወሙ። ድምፅ ከመቅደስ ወጣ፣ በጠላት ላይ ፍዳን የሚያመጣ ተብሎ ተጽፏል። ዛሬ ጠላታችን ፍዳ ይሆንበታል። ድምፃችሁን አውጡ። እንደ ማህበር ጮኸን እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። መከባበራችንን፣ መቀባበላችንን፣ ህብረታችንን የማይወድ፣ ሰላማችንን የማይወድ እድል ፈንታ የለህም። እድል ፈንታ የለህም። ዘኔ በእኔ ላይ እድል ፈንታ የለህም። በራስሽ ላይ ተናገሪ፣ በራስሽ ላይ ተናገሪ። በቤቴ ላይ እድል ፈንታ የለህም። በልጆቼ ላይ እድል ፈንታ የለህም። በትዳሬ ላይ የለህም በሉት እስቲ በኢየሱስ ስም። የለህም፣ ስፍራ የለህም፣ ቦታ የለህም። ሃሌሉያ ኢየሱስ። ሃሌሉያ፣ ሃሌሉያ። ትልቅ ስራ ይሰራል ወገኖች፣ ትልቅ ስራ ይሰራል እግዚአብሔር። አንድም ሁለትም በስሙ በተሰበሰብንበት እሱ በመካከላችን ድንቅ ነገር ያደርጋል። ለዚህ ስራ ነው የሚመጣው። ሁለት ሶስት በስሙ ለተሰበሰብንበት ቀድሞም አለ በመካከላችን፣ ለልዩ ስራ ግን ይመጣል። በስምምነት ውስጥ ድንቅ ለማድረግ ግን በመካከላችን ኢየሱስ ይገኛል። በዚህ መካከል ይገኛል። በማህበር ውስጥ ኢየሱስ ይገኛል። ሃሌሉያ። ጌታ ሆይ ተባረክ። እናመሰግንሃለን፣ እናመሰግንሃለን። ቃልህ ይሰራል፣ ዛሬም ይለውጣል። ጌታ ሆይ ደካማዎችን ብርቱ ያደርጋል። ተስፋ የቆረጡት ይታነጻሉ፣ ይበረታሉ፣ ይዘረጋሉ። ጌታ ሆይ ይሄዳሉ፣ አይደክሙም፣ አይታክቱም። ጌታ ሆይ አመሰግንሃለሁ፣ አመሰግንሃለሁ። ክብር ሁሉ ለአንተ ይሁን። ቃልህን ልከህ ስለፈወስከን፣ በቃልህ ስላነሳን፣ በቃልህ ስለቀሰቀስከን፣ በቃልህ እግዚአብሔር ስላሳየህን እውነት ስምህ ይባረክ፣ ስምህ ይባረክ። ቤቴ እንደዚህ አይቀጥልም። ትዳሬ እንደዚህ አይቀጥልም። ማህበሩ እንደዚህ አይቀጥልም። ሌላ ክብር እዚህ ስለሚሆን እናመሰግንሃለን።
ከተማው የሚያየው ክብር ስለሚወጣ አመሰግናለሁ። ትውልድ የሚሰማው ትልቅ ነገር ስለሚወጣ አመሰግናለሁ። በመስማማታችን ክብር ስለሚገለጥ፣ ለብዙዎች ስለምንተርፍ፣ እግሮቻችን ስለሚወጡ፣ ስለምንፈጠን፣ ስለምንበዘብዝ እናመሰግናለን። ሺዎችን እናባርራለን፣ ከተማውን እናስለቅቃለን። ተጽዕኖ ፈጣሪዎች ስለምታደርግ ተመስገን። ክብር በሰማይና በምድር ለታላቁ ስም ይሁን፣ በኢየሱስ ክርስቶስ ስም አሜን።